ሰማያት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አቤቱ ልባችን ያመሰግንሃል። የአብ ኃይሉ የአሕዛብም ጸጋ አንተ ነህ። የቅን እውቀት የስሑታን ጥበብ ነፍስን የምታድን ለተዋረዱት ክብር አንተ ነህ። የሕያው አምላክ ልጅ ከማይለይ ጸጋ አብራልን። መተከልን፣ መጽናትን፣ መታመንን፣ ጥበብን የማያዘነብል የሃይማኖት ኃይልን የማይለወጥ ተስፋን ስጠን።
በዛሬው የሰማያት ዝግጅታችን በሉቃስ ወንጌል የተጻፈውን በትንሣኤ ዕለት ከኢየሩሳሌም ወደ ኤማሁስ የተመለሱትን ሁለት የኤማሁስ መንገደኞችን ታሪክ እንመለከታለን። መጋቤ ሃይማኖት ቀሲስ ተስፋዬ መቆያ ስለ ኤማሁስ መንገደኞች ሊነግሩን እዚህ እኛ ሰማያት ዘንድ ይገኛሉ። ኤማሁስ ከኢየሩሳሌም 60 ምዕራፍ ያህል ርቆ የሚገኝ መንደር ነው። ቅዱስ ሉቃስ በወንጌሉ በጌታችን በመድኃኒታችን በኢየሱስ ክርስቶስ የትንሣኤ ቀን ሁለት ሰዎች ከኢየሩሳሌም ወጥተው ወደ ኤማሁስ መንገድ ጀመሩ ይለናል። ኢየሩሳሌም ያልተረጋጋችበት ሰሞን ነበር። አርብ የስቅለት ዕለት ብዙ ጭንቅና ስቃይ እንዲሁም ተአምራትን አይታለች። ቅዳሜ ግራ ገብቷት በዝምታ ተውጣ ውላለች ኢየሩሳሌም። ቅዳሜ ለእሁድ አጥቢያ የትንሣኤው ብርሃን፣ የአይሁድ ግራ መጋባት፣ የጸሐፍትና ፈሪሳውያን ድንጋጤ፣ የከተማው ሕዝብ ሁሉ ግራ የተጋባበት ዕለት ነበር። ብዙ ሰዎች ወደ ኢየሩሳሌም በሚገቡበት በዚህ ሰዓት ሁለት ሰዎች ከኢየሩሳሌም እየወጡ ወደ ኤማሁስ ይጓዛሉ። ሁለቱ ሰዎች ማን ናቸው?
እደር ከኛ ጋራ ኤማሁስ፣ ባንተ ነፍሳችን ትቀደስ፣ ባንተ ነፍሳችን ትቀደስ። ሲቀላቀለ መሃላችን አልመሰለንም አምላካችን። ለካስ የናዝሬቱ ኢየሱስ ነው አብሮን ከኛ ጋራ ያለው። ለካስ የናዝሬቱ ኢየሱስ ነው አብሮን ከኛ ጋራ ያለው።
የሉቃስ ወንጌል ምዕራፍ 24 ከቁጥር 13 ጀምሮ እነሆ ከእነርሱ ሁለቱ በዚያ ቀን ከኢየሩሳሌም 60 ምዕራፍ ያህል ወደሚርቅ ወደ ኤማሁስ ወደሚባል መንደር ይሄዱ ነበር ይለናል። እኒህ ሁለት ሰዎች ማን ናቸው?
እነዚህ ሁለቱ እነማን ናቸው የሚለውን ለመመለስ መጀመሪያ ጌታ 12ቱን ሐዋርያት 72ቱን አርድእት ጠርቷቸዋል። ሲጠራቸው ሁለት ሁለት አድርጎ የጠራቸዋል። የዘብዴዎስ ልጆች ሐዋርያው ቅዱስ ያዕቆብና ሐዋርያው ቅዱስ ዮሐንስ ተጠርተዋል። እንደገና ደግሞ ቅዱስ ጴጥሮስና እንድሪያስ ተጠርተዋል። ልክ ከ72ቱ አርድእትም ሉቃስ ራሱ ጸሐፊው ሐዋርያው ቅዱስ ሉቃስና ቀለዮጳ የተጠሩት ከኤማሁስ ነው። ስለዚህ ሁለቱ እነማን ናቸው ለሚለው ጸሐፊው ቅድም ሲነበብ ንባብ ውስጥ እንደሰማነው ቀለዮጳን ጠቅሶታል። ሁለተኛው ሰው ማን እንደሆነ አልተጠቀሰም። ሁለተኛው ሰው ማን እንደሆነ ያልጠቀሰው ጸሐፊው ራሱ ቅዱስ ሉቃስ እንደሆነ ነው የቤተክርስቲያን መተርጉማን የሚናገሩት። ስለዚህ ከነሱ ሁለቱ ሲል ከ72ቱ አርድእት መካከል ሁለቱ ራሱ ቅዱስ ሉቃስና ቀለዮጳ ከኢየሩሳሌም ወደ ኤማሆስ ጉዞ አደረጉ ነው የሚለውና ሁለቱ የተባሉት እነዚህ ናቸው።
ለምን ከኢየሩሳሌም ወጡ? ብዙዎች ወደ ኢየሩሳሌም እየመጡ የሆነውን ለማየት በሚጓጉበት በዚህ ቀን የኒህ ሁለት ሰዎች ከኢየሩሳሌም ወደ ኤማሁስ መሄድ ምንድን ነው ምስጢሩ? ምንስ ሆነው ነው? ከኢየሩሳሌም ወደ ኤማሁስ መመለስ ለምን አስፈለጋቸው?
እንግዲህ መጀመሪያ የተጠሩት ለሚበልጠው ለሰማያዊ ክብር ነው። ከኤማሆስ ወደ ኢየሩሳሌም ነው እነዚህ ሰዎች ተጠርተው የመጡት።
እና ጉዞ ከኤማሁስ ወደ ኢየሩሳሌም ነው እንጂ የሚደረገው ከኢየሩሳሌም ወደ ኤማሁስ አይደረግም። ኤማሁስ ድሮ የነበሩበት ህይወት ነው። በዚህ ታሪክ ውስጥ የምንመለከተው ኤማሁስን እንደ ዓለም ነው የምናያት። ኤማሁስን በቃ ስጋዊ ዓለም ኃጢአት የነገሰበት ከእግዚአብሔር የተለየ አካባቢ እንደሆነ አድርገን ነው የምናስበው። ኢየሩሳሌምን ደግሞ መንፈሳዊ ዓለም አድርገን ነው የምንወስዳት። ስለዚህ እነዚህ ሰዎች ከኤማሁስ ወይንም ከዓለም ከዚህ ከስጋዊ ዓለም ከዚህ ሐሳብ ተጠርተው ወደ መንፈሳዊ ዓለም መጥተዋል። ነገር ግን የጀመሩትን ያንን መልካም ጉዞ አቋርጠው ከኢየሩሳሌም ወደ ኤማሁስ ወደ ኋላ እንዳፈገፈጉ ነው ታሪኩ የሚያስረዳንና በኋላ ይህንን ሐሳብ የታሪኩ መጨረሻ ላይ በሰፊው የምናየው ይሆናል። እና ኢየሩሳሌም ለትልቅ ነገር ተጠርተው በዛ መጓዝ ሲገባቸው ወደ ኋላቸው ነው ወደ ኤማሁስ እንደገና የተመለሱት።
እነዚህ ሁለት ሰዎች ከኢየሩሳሌም እየወጡ ወደ ኤማሁስ ሲጓዙ ባለፉት ቀናት ስለሆነው ነገር በጉዟቸው ይነጋገሩ ነበር።
እየተነጋገሩ ያሉት ኢየሱስ ክርስቶስ ለአይሁድ ተላልፎ ስለመሰጠቱ፣ አይሁድ በክርስቶስ ላይ ስላደረሱበት መከራ፣ በፈቃዱ ለሰው ልጆች ቤዛ ለመሆን በመስቀል ላይ ስለመሰቀሉ፣ ቅድስት ነፍሱ ከቅድስት ስጋው ስለመለየቱ፣ ወደ መቃብር ስለመውረዱ፣ በኋላም ደግሞ በሶስተኛው ቀን ሞትን ድል አድርጎ ስለመነሳቱ ምንም የትንሳኤው ነገር በልባቸው ውስጥ እምነት ባይኖርም የትንሳኤውን ነገር ልባቸው ባያምንም ስለሆነው ነገር እያወሩ ነው። ለምን ከነሱ መካከል እነ መግደላዊት ማርያምና ሌሎቹ ሴቶች ፍቅራቸውን ለመግለጥ ጨለማው ሳያስፈራቸው፣ መቃብሩን የሚጠብቁት የወታደሮቹ ነገር ሳያስፈራቸው ከክርስቶስ ፍቅር የተነሳ ወንዶቹ 11ዱ ሐዋርያት እያሉ 72ቱ አርድእት እያሉ በማለዳ በሌሊት ተነስተው እነ ማርያም መግደላዊት ወደ መቃብሩ ሄደው ትንሳኤውን አይተው የመላእክትን ድምጽ ሰምተው ተመልሰው መጥተው ነግረዋቸዋል። ስለዚህ ያ ስለሆነው ነገር እየተነጋገሩ እየተገረሙ እየተደመሙ በዛ ዙሪያ ላይ እየተወያዩ የሄዱ እንደነበር ነው የሚያስረዳን። ያ ቀን ማለት ግን ጌታ ሞትን ድል አድርጎ የተነሳበት እነ መግደላዊት ማርያም ትንሳኤውን አይተው ሰምተው ተመልሰው ለሐዋርያት የተናገሩበት ቀን ነው። ያንን ነገር እነዚህ ሰዎች ሰምተዋል። በዛ ነገር በጣም ስለተገረሙ ምንም የትንሳኤው እምነት በልቦናቸው ባይኖርም ፍጹም እምነት ባይኖርም በሆነው ነገር ግን ተገርመው ተደመው መንገዳቸው ላይ ምንም ከኢየሩሳሌም ወደ ኤማሁስ ቢመለሱም በመንገዳቸው ላይ ይህንን ነው እያወሩ እየተወያዩ ሄዱ የነበረው።
የሉቃስ ወንጌል ምዕራፍ 24ን ስናነብ ሰዎቹ ተስፋ የቆረጡ ይመስላሉ። የጠበቁት ነገር ያልደረሰላቸው መስሏቸዋል። ባለፉት ቀናት በኢየሩሳሌም የነበረውን ሁኔታ እያወሩ እየመረመሩ ተስፋ በመቁረጥ ከኢየሩሳሌም እየወጡ ነው። ጉዞ ወደ ኤማሁስ። በመንገዳቸው ላይ ግን ኢየሱስ ክርስቶስ ራሱ ቀርቦ ከእነርሱ ጋር ይሄድ ነበር ይለናል ቅዱስ ሉቃስ።
አብሯቸው ክርስቶስ እየተጓዘ ሄደ። አብሯቸው ሄደው እነዚህ ሰዎች ከማመን ወደ አለማመን፣ ከመንፈሳዊ ብርታት ይልቅ ወደ ድካም፣ ከመለምለም ወደ መጠውለግ እየሄዱ ስለሆነ ምንም ሰዎች በመንፈሳዊ ሕይወታቸው ደካማ ቢሆኑም ፈጽመው ከልባቸው ካልካዱት በስተቀር ፈጽመው ከልባቸው ካላወጡት በስተቀር በጉዞ ተከትሎ የደከሙትን የሚያበረታ የሚደግፍ ከተሳሳተ ጎዳና ወደ መልካም የሚመልስ አምላክ መሆኑን ነው የሚያስረዳን። እነዚህ ሰዎች በመንፈሳዊ ሕይወታቸው ዝለዋል። ከኢየሩሳሌም እየወጡ ነው። እየወጡ ያሉትን የጀመሩት ጉዞ ትክክል አለመሆኑን ለማስረዳት እሱ በፍቅር እየተከተለ በጉዟቸው አብሮ ሄዷል። ዛሬ የምንረዳው ምንድነው? መንፈሳዊ ሕይወት ጀምረን እየጾምን እየጸለይን በመንፈሳዊ ሕይወታችን ብርቶች ሆነን ጠንካሮች ሆነን ከእግዚአብሔር ጋር ኑሮ ከጀመርን በኋላ የሚጎትቱ ነገሮች አሉ። በዚህ ዓለም የዓለም ነገር ይጎትታል፣ የስጋ ነገር ይጎትታል፣ ከራስ ከውስጥ የሚመጣ ፈተና ይጎትታል፣ ከጠላት ከዲያብሎስ የሚመጡ ፈተናዎች ይጎትቱናል። የዛን ጊዜ የጀመርነውን ጠንካራ ጉዞ ትተን እየዛል መንገዳችን ወደ ሌላ ሲሆን እሱ በፍቅር ተጠግቶ መጥቶ ያ የጀመርነው ጉዞ ትክክል እንዳልሆነና ወደ ቀደመው የተስተካከለ መስመራችን እንድንመለስ በፍቅር ቀርቦ የሚያስተምር የሚደግፍ የሚያበረታ አምላክ መሆኑን የሚያስረዳ ክፍል ነው።
ጌታችን መድኃኒታችን ኢየሱስ ክርስቶስ አብሯቸው መንገደኛ መስሎ እያደመጣቸው ቢሄድም ማንነቱን ግን አልገለጸላቸውም። ቅዱስ ሉቃስ በወንጌሉ እንደነገረን እንዳያውቁት ዓይናቸው ተይዞ ነበር ይላል።
አብሯቸው ሲሄድ ማን እንደሆነ አላወቁም፣ ወይም ደግሞ እንዳያስተውሉት አብሯቸው በመንገድ የሚጓዘው ክርስቶስ መሆኑን እንዳይረዱ ዓይናቸው ተይዞ ነበር ማለት ታውሮ ነበር ማለት አይደለም። ዓይናቸው ተይዞ ነበር ማለት እሱን እንዳያውቁት ማስተዋል ከነሱ ተወስዶ ነበር። ዛሬም በዓለማችን ላይ የሚያስደንቀው ብዙ ሰዎች እኔ ከክርስቶስ ጋር ነኝ ብለው የሚፎክሩ ሰዎች አሉ። በዓለም ላይ እናያለን። እኔ ከኢየሱስ ጋር ነኝ፣ እኔ ከሱ ጋር ነኝ፣ ጌታ ከኔ ጋር ነው ብለው እየፎከሩ እየተናገሩ ግን አብሮኛል የሚሉትን ጌታ አስተውለው የማያዩ፣ ማስተዋል የተወሰደባቸው፣ የሚያነቡት የመጽሐፍ ቅዱስ ቃል የሚናገረውን እንዳያስተውሉ የተወሰደባቸው ዓይናቸው የተያዘ አለ። ዓይናቸው ተይዞ ነበር ማለት አብሯቸው በመንገድ የሚጓዘው ክርስቶስ መሆኑን አላወቁም። ማስተዋል ከነሱ ተወስዶባቸው ነበር ነው የሚለው። ዛሬም ፈራጁን ጌታ አማላጅ የሚሉ፣ ፈጣሪውን ፍጡር የሚሉ፣ ገዢውን ተገዢ ብለው የሚናገሩ፣ ማስተዋል የተወሰደባቸው፣ መጽሐፍ ቅዱሱን ያነቡታል ግን የማያስተውሉት ማስተዋል የተወሰደባቸው ብዙ ሰዎች አሉ። ዓይናቸው ተይዞ ነበር ማለት አብሯቸው የሚጓዘው ሊደግፋቸው፣ ሊያበረታቸው፣ ከተሳሳተ መንገዳቸው ሊመልሳቸው የመጣ ጌታ እንደሆነ አልተረዱም፣ አላወቁም ማለት ነው።
እነዚህ ሁለት መንገደኞች በመንፈስ ደክመዋል። ከቅድስቲቱ ሀገር ቀድሞ ወደ ተዋት ለነፍሳቸው እረፍት ወደማትሰጣቸው ወደ ኤማሁስ ፊታቸውን አዙረዋል። በመንፈስም በሥጋም ጠውልገው ነበር የሚጓዙት። ስለምን መንፈሳቸው ጠወለገ? የመድከማቸው ምስጢሩስ ምን ነበር?
ክርስቶስ ራሱ ወደ እነሱ እንዲመጣ ያደረገው ነገር ይሄ ነው። አንዳንድ ጊዜ መጽሐፍ ቅዱስ ላይ የሚያስገርሙ ነገሮች አሉ። ለምሳሌ በዮሐንስ ወንጌል ምዕራፍ 4 ቁጥር 4 ላይ በሰማርያ ሊያልፍ ግድ ሆነበት የሚል ቃል ተጽፏል። በሰማርያ ሊያልፍ ግድ ሆነበት። እሱ አምላክ ነው። ማን ነው በሰማርያ ካላለፍክ ብሎ እሱን ሊያስገድደው የሚችለው? በሰማርያ ሊያልፍ ግድ ሆነበት የሚለው በዛ እሱ በሚያልፍበት በሚደርስበት ሰዓት ውሃ ልትቀዳ የምትመጣ እሱ የሚያስፈልጋት በኑሮዋ የተሰበረች ልቦናዋ ያዘነባት የሰው አንደበት ያቆሰላት ክርስቶስ የሚያስፈልጋት ምስኪን ሴት ነበረች። በሰማርያ እንዲያልፍ ግድ ያለው የዛ ሴት ሕይወት ነው። አሁንም እርሱ መንገደኛ ሆኖ ከነሱ ጋራ ወደ ኤማሆስ እንዲጓዝ ግድ ያለው የነዚህ የሁለት ሰዎች መጠውለግ ነው። እየጠወለጋችሁ ስትሄዱ ሲል በመንፈሳዊ ሕይወታቸው የገጠማቸውን ዝለት ነው። እነዚህ ሰዎች ጥሩ መንፈሳዊ ጎዳና ጀምረው ጥሩ ጉዞ ጀምረው አርብ በሆነው ነገር አንድ ቀን በተፈጠረው ነገር አርብ እኮ የሆነው ነገር እኮ አስቀድሞ ተነግሯቸዋል። ከመሆኑ በፊት እንደሚሆን ተነግሯቸዋል፣ አስተምሯቸዋል። ዛሬም በእግዚአብሔር ቤት ውስጥ እግዚአብሔር በብዙ አባቶቻችን በመምህራኑ በአስተማሪዎች ብዙ ነገር አስተምሮን የማናስተውል የተማርነውን ነገር አስተውለን በሕይወታችን የማንኖርበት ብዙ ሰዎች አለን። አርብ ስለሚሆነው ነገር አስቀድሞ ነግሯቸዋል። እሁድ ስለሚሆነው ትንሣኤ አስቀድሞ ነግሯቸዋል። እሱ የነገራቸው ብቻ አይደለም፣ ትንሣኤውን ለማየት የተመረጡ ሰዎች እንኳን እነ ማርያም መግደላዊት መጥተው አስረግጠው ተናግረዋል። ለዚህ በሆነው ነገር ስላላመኑ፣ አለማመን ወደ ልባቸው ስለመጣ፣ በመንፈሳዊ ሕይወታቸው ዝለት ስለመጣ፣ መጠውለግ ስለመጣ ክርስቶስ ከነሱ ጋር መንገደኛ እንዲሆን ያስገደደው ዋናው ነገር የነሱ መጠውለግ ነው። እየጠወለጋችሁ ስትሄዱ ሲል ትላንትና የነበረው እምነታችሁ ከልባችሁ እየጠፋ በመንፈሳዊ ሕይወታችሁ እየዛላችሁ እየቀጨጫችሁ ስትሄዱ የምታወሩት ይሄ ምንድን ነው? አሁን እኮ እናንተ ዝለት ላይ ናችሁ፣ መጠውለግ ላይ ናችሁ። እየጠወለጋችሁ የምታወሩት ግን ስለሚያበረታ ነገር ነው የሚያወሩት ስለ ክርስቶስ ነው። እነሱ ግን አለማመን ወደ ልባቸው ስለመጣ እየጠወለጉ ስለሆነ ያላቸውን ዝለት የገጠማቸውን መንፈሳዊ ድካም እየገለጠላቸው ነው። እየጠወለጋችሁ ስትሄዱ የምታወሩት የምትነጋገሩት ይሄ ምንድን ነው ብሎ የጠየቃቸው።
ባለፉት ቀናት በኢየሩሳሌም የነበረውን ሁኔታ ማንም በኢየሩሳሌም የሚኖር ሰው ያውቀው ነበር። በእግዚአብሔርና በሕዝብ ሁሉ ፊት በሥራና በቃል ብርቱ ነቢይ ስለነበረው ስለ ኢየሱስ ክርስቶስ የካህናት አለቆችና መኳንንት ለሞት ፍርድ እንዴት አሳልፈው እንደሰጡት፣ እንደሰቀሉት ለራሱ ነገሩት።
ምራው አንተ ለኢየሩሳሌም እንግዳ ሰው ነህ ወይ ብለው ጥያቄ ጠይቀዋል። ለምንድን ነው? እነሱም ከኢየሩሳሌም ነው የወጡት፣ እሱም ከኢየሩሳሌም ነው አብሯቸው መንገደኛ መስሎ የተከተላቸው። በኢየሩሳሌም ደግሞ አርብ ስለሆነው ነገር እንደገና ደግሞ እሁድ በማለዳ ስለሆነው ነገር በኢየሩሳሌም ላይ የተወሩ ብዙ ነገሮች አሉ። ስለ ክርስቶስ ኢየሩሳሌም ተናውጣለች። ዓርብ ዕለት ተናውጣለች። ሕዝቡ ሁሉ ስቀለው እያለ የተፈረደበትን ፍርድ የሆነው ነገር በኢየሩሳሌም ተወርቷል። ለዚህ ለኢየሩሳሌም እንግዳ ሰው ነህን የሚል ጥያቄ ጠየቁት። ኢየሩሳሌም ላይ ውሎ ዓርብ የሆነውን ያላየና ያልሰማ ሰው የለም። ስለዚህ እንግዳ ነህ ወይ በኢየሩሳሌም የሆነው ይሄ ነው ብለው ያለውን ነገር ዘረዘሩለት።
አዎ ሲዘረዝሩ መጀመሪያ የነበራቸውን እምነት ነው የገለጡት። መጀመሪያ በክርስቶስ ላይ የነበራቸው መደገፍ፣ በክርስቶስ ላይ የነበራቸውን መታመን ነው የገለጡት። የመጀመሪያ እምነታቸውን የሚገልጠው ቃል ምንድን ነው? በእግዚአብሔርና በሰው ፊት በስራና በቃል ብርቱ ስለሆነው ስለ ናዝሬቱ ኢየሱስ ነው አሉ። አሁን ምንድነው እዚህ ጋር የምናየው? በእግዚአብሔርና በሰው ፊት አይደለም? በእግዚአብሔርና በሰው ፊት በስራና በቃል ብርቱ ስለሆነው። ስለዚህ የቀደመ እምነታቸውን ያመለክታል። የቃል ታምነውበት ተደግፈውበት በቃ እሱ አምላክ መሆኑን በእግዚአብሔርም በሰው ፊት በቃልና በስራ ብርቱ የሆነ በጣም የሚገርም ነገር ነው። ክርስቶስ በቃልም ብርቱ ነበር፣ በስራም ብርቱ ነበር። አሁን በዚህ ዓለም ላይ ብዙ ሰዎች በቃል የበረቱ ሰዎች አሉ። በመናገር የበረቱ ሰዎች አሉ። በጣም ጥሩ ጥሩ ነገሮችን የሚያፈልቁ ጥሩ ጥሩ ነገሮችን የሚናገሩ ሰዎች አሉ። ክርስቶስ ንግግርን ቃልን ብቻ አይደለም ያስተላለፈው፣ የተናገረውን በተግባር የገለጠ ነው። ስለዚህ በቃልም በተግባር በስራም ብርቱ የሆነ ነው ብሏል። ብዙ ነገሮች ማየት እንችላለን። ለምሳሌ ስለ ትህትና በቃል ተናግሯል። ትሁት ስለመሆን በቃል አስተምሯል። በቃል ያስተማረውን ትህትና በተግባር ገልጧል። አይደለም? እኔ የዋህ ነኝ በልቤም ትሁት ነኝ ብሎ ከኔ ተማሩ ብሎ የማቴዎስ ወንጌል ምዕራፍ 11 ቁጥር 28 ላይ ከኔ ተማሩ እኔ የዋህ በልቤም ትሁት ነኝ ብሎ ትሁት መሆኑን እንደገና ስለ ትህትናም ብዙ በርካታ ትምህርቶች አስተምሯል። በቃል ያስተማረውን ደግሞ በተግባር አሳይቷል። ወገቡን ታጥቆ ጎንበስ ብሎ ሰማያዊው አምላክ ነው። ተመልከት፣ ሰማያዊ አምላክ ነው። በሰማይ ኃይላቱ መኳንንቱ፣ ስልጣናቱ፣ እልፍ አእላፋቱ መላእክት በፊቱ የሚያረግዱለት የሚንቀጠቀጡለት አምላክ፣ በእሳት ድንጋዮች መካከል የሚመላለስ አምላክ ወገቡን ታጥቆ እንደ ባሪያ ዝቅ ብሎ የሐዋርያትን እግር አጠበ። ስለ ትህትና አስተማረ፣ ትህትናን በተግባር አሳየ። ስለዚህ በቃልና በስራ ብርቱ የሆነ በትምህርቱ ጠላትን ስለ መውደድ አስተምሯል። ጠላቶቻችሁን ውደዱ ብሎ አስተምሯል። በኋላ ጠላትን ስለ መውደድ ስለ ይቅርታ በቃል ያስተማረ አምላክ በመስቀል ላይ ተሰቅሎ የሚያደርጉትን አያውቁምና ይቅር በላቸው እያለ ጠላትን ስለ መውደድ አስተምሯል። ስለዚህ በቃልና በስራ ብርቱ የሆነ ስለሆነው ስለ ናዝሬቱ ኢየሱስ ነው። በቃሉ በአፉ ትምህርት ብዙዎችን ለራሱ ማርኳል። ብዙዎችን ከኃጢአት ከዘላለም ሞት አድኗል። እንደገና በተግባር ደግሞ ፍቅሩን በመስቀል ላይ ገልጦ ስጋውን ቆርሶ ደሙን አፍሶ ዓለምን አድኗል። አሁን እነሱ ለሞት በፈቃዱ ተላልፎ ከመሰጠቱ በፊት ያደርጋቸው የነበሩ ተአምራት አሉ። ለምጻም አንጽቷል፣ ጎባጣ አቅንቷል፣ አይደለም? ሕመምተኛ ፈውሷል፣ ሙት አስነስቷል፣ ጥቂቱን አበርክቶ አብልቷል። ይሄንን ነው ስራ የሚሉት። ይሄ ስራ ደግሞ እውነት ነው፣ የሚያስደንቅ ነው። ታስታውስ ከሆነ ኒቆዲሞስ ወደ ክርስቶስ መጥቶ በክርስቶስ ማመኑን እኮ ሲገልጥ አንተ የምትሰራውን ስራ ከእግዚአብሔር ካልሆነ በቀር ማንም ሊሰራው አይችልም ብሎ ክርስቶስ በሚሰራው ነገር እንደተመሰጠ ተናግሯል። በዮሐንስ ወንጌል ምዕራፍ 3 ላይ እንደተጻፈ ማለት ነው። እነዚህም ሰዎች ስራ በነበረው ገቢረ ተአምራት በጣም ያመኑ ስራውም ንግግሩም የመሰጣቸው የማረካቸው እንደነበሩ ነው የሚገልጠው።
ቀድሞ ከኤማሁስ ወደ ኢየሩሳሌም ሲመጡ አምነው ነበር፣ ተስፋም አድርገውም ነበር። አሁን ግን ተስፋ አጥተዋል። ማመናቸው ተወስዷል። እስራኤልን ከሮማውያን ግዛት ይቤዣል ብለው ጠብቀው ነበር። ጦር አሰልፎ በወታደር ኃይል አርነት የሚያወጣቸው መስሏቸው ነበር። ያ ባለመሆኑ በትንሣኤ ዕለት እሁድ ወደ መቃብር ሄደው የተመለሱ የነገሯቸውን ይዘው ተስፋ ቆርጠው ገና በማለዳ ወደ ኤማሁስ እየተመለሱ ነው።
አንድ ደግሞ የጠበቁት ነገር እስራኤልን እንዲቤዥ እስራኤል በዚያ ዘመን በሮማውያን ቅኝ ግዛት ላይ የወደቀችበት ዘመን ነው። እስራኤልን እንዲቤዥ ሲል እስራኤልን ከሮማ ባርነት ነፃ ያወጣል ብለን ተስፋ አድርገን ነበረ። እሱ እስራኤልን ከሮማ ባርነት ነፃ ሊያወጣ የመጣ አምላክ አይደለም። አዳምንና ልጆቹን ከዘላለማዊ ሞት ከዲያብሎስ ባርነት ነፃ ሊያወጣ፣ ባሪያዎች ነበራችሁ፣ አሁን ግን ልጆችና ወራሾች ናችሁ ተብሎ ተጽፎ ከዘላለም የዲያብሎስ ባርነት፣ ከዘላለም የኃጢአት ባርነት፣ ከዘላለም ሞት ነፃ ሊያወጣ እንጂ የመጣው አንዲትን የእስራኤልን ግዛት ከሮማ ባርነት ከሮማ ቅኝ ግዛት ነፃ ሊያወጣ የመጣ አምላክ አይደለም። ይቤዥ አመለካከታቸውም ክርስቶስ የመጣበትን ትልቁን ነገር እንዳላዩ እንዳላስተዋሉ እዛ ደረጃ ላይ እንዳልደረሱ ነው ይሄ ቃል የሚያስረዳ።
የክርስቶስ ሥጋን ባጡ ጊዜ ሕያው ነው የሚሉ የመላእክት ራእይ ደግሞ አየን ሲሉ ወደ መቃብሩ የሄዱ ሴቶች ይናገሩ ነበር በሚል ተስፋ በቆረጠ ስሜት ዝለውና ጠውልገው ልባቸው ከማመን ዘግይቶ ነበር።
ከኢየሩሳሌም ወጥተው ወደ ኤማሁስ እየተመለሱ ያሉት?
በመንገድ ላይ ያወሩ የነበረው ስለ ክርስቶስ ትንሣኤ፣ ትንሣኤውን እንዳላመኑ ልባቸው አምኖ እንዳልተቀበለ ይሄ ቃል ያስረዳናል። በጣም የሚገርመው እዚህ ጋር ማየት ያለብን የክርስቶስ ትንሣኤ እኮ በአይሁድ ልብ የታመነ ነው። ምንም አይሁድ ክርስቶስ ተነስቷል ብለው ትንሣኤውን አምነው ባይመሰክሩም በልባቸው ውስጥ ግን ክርስቶስ እንደሚነሳ ልባቸው ይጠረጥር እንደነበር የምንረዳባቸው ነገሮች አሉ። አንደኛ ዮሴፍና ኒቆዲሞስ ቅዱስ ቅዱስ እያሉ በበፍታ ገንዘው መልካም መዓዛ ያለው ሽቱ ቀብተው የከበረ ቅዱስ ስጋውን በአዲስ መቃብር ካኖሩ በኋላ አይሁድ ያደረጉት አንድ ነገር አለ። እናንተ ይህንን መቅደስ አፍርሱት፣ እኔ በሶስተኛው ቀን አስነሳዋለሁ ብሎ ደጋግሞ ስለ ትንሣኤው ይናገር ስለነበረ ምናልባት ሊነሳ ይችላል ብለው ከተነሳ እንዲያስቀረው ድንጋዩን መፈንቀል እንዲያቅተው በጣም ትልቅና ከባድ ድንጋይ መቃብሩ ላይ ጭነዋል። አዎ አሁን ተመልከት፣ እነ መግደላዊት ማርያም የትንሣኤው ነገር ሲነገር በጣም ያስጨንቃቸው የነበረ ነገር ነበር። ምንድን ነው ያስጨንቃቸው? ሴቶች ናቸው። በሌሊት በጨለማ ነው የሄዱት። ጨለማው አልነበረም ያስጨንቃቸው። በዚህ ጨለማ ስንሄድ አንድ ነገር ቢገጥመንስ አላሉም። ከጨለማው ይልቅ የክርስቶስ ፍቅር በልባቸው በርትቶ ነበር። ስለዚህ ጨለማው አላስፈራቸውም። እሺ ጨለማውን ደግሞ አቋርጠን ሄደን መቃብሩ ጋር ስንደርስ እኮ መቃብሩን የሚጠብቁ ወታደሮች አሉ። እነሱ ደግሞ የሆነ ነገር ያደርጉብናል ብለው አሁንም ወታደሮቹን አልፈሩም። ጨለማውንም አልፈሩም፣ ወታደሮቹንም አልፈሩም። ያንን ፍርሃት ያራቀላቸው ምንድን ነው ብለን ስንል በልቦናቸው ላይ ያለ የክርስቶስ ፍቅር ነው። ፍጹም ፍቅር ፍርሃትን አውጥቶ ይጥላል ነው ያለው ሐዋርያው ዮሐንስ። ስለዚህ ያ ፍቅር ነው ፍርሃትን ከነሱ አውጥቶ ያራቀው እና ጨለማውን አልፈሩም፣ ወታደሮቹን አልፈሩም። ግን ያስጨነቃቸው አንድ ነገር ነበር። ምንድን ነው ያስጨነቃቸው ስንል ድንጋዩን ማን ያንከባልልልናል? የድንጋዩ ነገር ያን ድንጋይ በመቃብሩ ላይ ማጫ ነው ስንል አይሁድ ሊነሳ ይችላል ብለው ተጠራጥረዋል። ስለዚህ ምን ልንል እንችላለን? በአይሁድ ልብ ውስጥ የክርስቶስ ትንሣኤ ነበረ። በአይሁድ ልብ ውስጥ የነበረው የክርስቶስ ትንሣኤ በሉቃስና በቀለዮጳ ልብ ውስጥ አልነበረም ማለት ነው። የትንሣኤው ነገር አላመኑም፣ እንዳላመኑ ነው ይሄ ነገር የሚያስረዳን። ሁለተኛው በአይሁድ ልብ የክርስቶስ ትንሣኤ ነበር የሚለውን የሚጠቁመን ምንድነው? መቃብሩን የሚጠብቁ ወታደሮች ነበሩ። እነሳለሁ ስላለ ከተነሳ መልሰው እንዲያስቀሩት፣ መልሰው በዛው በመቃብር ውስጥ እንዲያስቀሩት በወታደር አስጠብቋል። ይሄም የሚያሳየን በአይሁድ ልብ ውስጥ የክርስቶስ ትንሣኤ አለ። ይሄ በአይሁድ ልብ የነበረው የትንሣኤው ነገር በእነዚህ በሁለቱ የኤማሁስ መንገደኞች ልብ አልነበረም። አላስተዋሉትም እንጂ አስቀድሞ በትምህርቱ ደጋግሞ ነግሯቸዋል። የሱ ነገር በነቢያት በሱባኤ አስቆጥሯል፣ ትንቢት አናግሯል። ቅዱስ ዳዊት በመዝሙሩ ወተንሥአ እግዚአብሔር ከመ ዘነቅዐ እምንዋም፣ እግዚአብሔር ከእንቅልፍ እንደሚነቃ ተነሳ፣ የወይን ስካር እንደተወው እንደ ኃያል ሰው ብሎ የተናገረው የትንቢት ቃል መፈጸሙን ሁሉ ረስተውታል፣ ዘንግተዋል። እና የትንሣኤው ነገር በጣም አስገርሟቸዋል። ሴቶቹ ሄደው እንደተናገረ ተነስቷል። ሕያውን ከሙታን መካከል ስለምን ትፈልጉታላችሁ? እዚህ በዚህ የለም፣ ወደ ገሊላ ይቀድማችኋል ብላችሁ ሂዱና ለሐዋርያት ንገሩ የተባሉትን መጥተው ነግረዋቸዋል። ስለዚህ በሶስተኛው ቀን ሉቃስና ቀለዮጳ የትንሣኤውን ነገር ሰምተዋል። ሰሙት እንጂ ልባቸው አምኖ አልተቀበለም። ስለዚህ በመንገድ ላይ አስገረሙን ነው እንደው እኮ የሚለው፣ የመላእክትን ራእይ አየን፣ ትንሣኤውን ነገር ሰማን ብለው ሴቶች መጥተው በተናገሩት ነገር ተገረምን፣ አስገረሙን እያሉ ሲናገሩ እንሰማለን። አይሁድ ይነሳል ብለው ፈርተው በልቦናቸው የተጠራጠሩትን ትንሣኤ እነዚህ አላመኑም። ልቦናቸው ከማመን ዘግይቷል። ዛሬ የነሱ ብቻ እኮ አይደለም፣ የአፉን ትምህርት ሰምተዋል ብዬ ቅድም ተናግራለሁ። በዋለበት ውለው ሲማሩ ኖረዋል። ሲያስተምራቸው ደግሞ በነቢያት የተነገረውን ትንቢት ስቦ እያመጣ እየተረጎመ እንደውም ለነሱ ያስተማረው ትምህርት ለተርታው ሕዝብ ካስተማረው ትምህርት የተለየ ነው። ለምንድን ነው በምሳሌ የምታስተምረው ብለው ሁሉ የጠየቁት ጊዜ አለ። ለእናንተ የመንግስተ ሰማያትን ምስጢር የማወቅ ጥበብ ተሰጥቷችኋል ብሎ ለነሱ እንደውም የራቀውን እያቀረበ የቀረበውን ደግሞ እየገለጠ እያመሰጠረ እየተነተነ ግልጽ አድርጎ አስተምሯቸዋል። የበለጠ የመማር እድል የበለጠ የማየት ነገር ገጥሟቸዋል።
የነቢያት ትንቢት ተተርጉሞላቸዋል። የሙሴ የሕግ መጽሐፍ ተሰብኮላቸዋል። እያመጣ በነቢያት የተነገረውን አስተምሯል። ይሄን ሁሉ ተምረው ግን ልባቸው ከማመን ዘግይቷል። ዛሬም እንደዚህ አይነት ሰዎች አሉ። እድሜያቸውን በእግዚአብሔር ቤት የሚቆጥሩ። እኔ ሰንበት ትምህርት ቤት ይሄን ያህል ዓመት አገልግዬ ነበር፣ ይሄን ያህል ዓመት ዲያቆን ነበርኩኝ፣ ይሄን ያህል ዓመት ሰባኪ ነበርኩ፣ ይሄን ያህል ዘማሪ ነበርኩ ብለው በእግዚአብሔር ቤት የኖሩትን ኑሮ ከነማን ከየትኞቹ መምህራን እንደተማሩ ሲናገሩ ኖረው በኋላ ግን ከእምነት የሚንሸራተቱ፣ የሚወድቁ፣ የሚዝሉ አሉ። አሁን ምንድነው? ቁጭ ብሎ ሰው ሊማር ይችላል። የተማረውን ካላስተዋለ ካልተመለከተ ዋጋ የለውም። ቅዱስ ጳውሎስ የገላትያን ክርስቲያኖች የወቀሳቸው ነገር አለ። የወቀሳቸው ዝም ብሎ እኮ አይደለም፣ ሰብኳቸዋል። ስለ ክርስቶስ ሞትና ትንሣኤ፣ ስለ አዳኝነቱ፣ ስለ ቤዛነቱ በሚገባ ነግሯቸው አስተምሯቸው ያ የተማሩት ትምህርት ከልቦናቸው ተወስዶ ማስተዋል ርቆባቸው ምንድነው ያላቸው? እናንተ የገላትያ ክርስቲያኖች ሆይ አይደለም፣ እናንተ የገላትያ ሰዎች ሆይ ክርስቶስ በፊታችሁ እንደተሰቀለ ተስሎ ሳለ እንዳታስተውሉ አዚም ያደረገባችሁ ማን ነው? ሰው እየተማረም የማያምን ሰው አለ። እያገለገለም የማያምን አገልጋይ ነው ግን የማያምን ሰው አለ። እያገለገለ እግዚአብሔርን የማያውቅ በእግዚአብሔር የማይታወቅ ሰው አለ። ታስታውስ ከሆነ በማቴዎስ ወንጌል ምዕራፍ 7 ላይ ጌታ የተናገረው ነገር አለ። በኋለኛው ዘመን በስምህ ትንቢት አልተናገርንምን? አጋንንት አላወጣንምን? ድንቅ ታምራትን አላደረግንምን? ይሉኛል። እኔ ግን ከቶ አላውቃችሁም እናንተ ርጉማን ወግዱ እላችኋለሁ ይላል። በጣም የሚገርም ቃል ነው። እስቲ አስተውለው። እነዚህ ሰዎች እኮ አገልጋዮች ናቸው። አሁን ጌታ አላውቃችሁም። በጣም የሚገርም ነው። በጣም የሚያስደንቅ ነገር በእግዚአብሔር ባህሪ ውስጥ አለማወቅ የሚባል ነገር የለም። እግዚአብሔር ሁሉን አዋቂ ነው። ሁሉን አዋቂ ነው። አለማወቅ የሚባል ቋንቋ ወይም ባህሪ በእግዚአብሔር ውስጥ የለም። እግዚአብሔር ሁሉን አዋቂ ነው። ግን እነዚህን ሰዎች አላውቃችሁም ይላቸዋል። የትኛውን እውቀት ነው ይሄ መጽሐፍ ክፍል የሚገልጠው? እነዚህ ሰዎች በስምህ ትንቢት አልተናገርንምን? ትንቢት የሚለው ነቢያት ነበሩ ማለት ነው። አዎ በስሙ ትንቢት ተንብየዋል። ነቢያት ሆነው አገልግለው ሊሆን ይችላል። በስምህ አጋንንት አላወጣንምን? አጋንንት ያወጡ የነበሩ ሀብተ ፈውስ የተሰጣቸው በፈውስ የሚያገለግሉ ሰዎች ነበሩ ማለት ነው። በስምህስ ብዙ ታምራትን አላደረግንም? ተአምራት የማድረግ ጸጋ የተሰጣቸው ነበሩ። ግን እግዚአብሔርን እንደ እግዚአብሔርነቱ መጠን አላወቁትም። ዛሬም እኮ የነዚህ አይነት እነዚህን የሚመስሉ አገልጋዮች ናቸው። ትላንትና ሰባኪ ነበርኩኝ ብለው የትላንትና ሰባኪነታቸውን ለዛሬው ክደታቸው ለእውቅና የሚጠቀሙበት፣ የትላንትና ዘማሪነታቸውን ለዛሬው ክደታቸው እንደ እውቅና የሚጠቀሙበት፣ የትላንትና አባነታቸውን የትላንትና መምህርነታቸውን ለዛሬ ክደታቸው መጠቀሚያ አድርገው ትውልዱን ለማሰናከል የሚሄዱ አሉ። እነዚህን ነቢያት ሊሆኑ ይችላሉ፣ ሀብተ ፈውስ የተሰጣቸው ሊሆኑ ይችላሉ፣ ሰባኪ ሊሆኑ ይችላሉ፣ ዘማሪ ሊሆኑ ይችላሉ። ነገር ግን እግዚአብሔር በዛ ሕይወት አያውቃቸውም። ለምንድን ነው ያላወቃቸው? አገለገሉት እንጂ ልቦናቸው ውስጥ ፍጹም የሆነ እምነት የለም። እነዚህም ሰዎች ነቢያት የተናገሩትን የትንቢት ቃል በሙሴ መጽሐፍ በዳዊት መዝሙር የተነገረውን ሌላው ይቅርና እኔ 3 ዓመት ከ3 ወር ያስተማርኳችሁን ትምህርት እንዴት አላመናችሁም? ስለዚህ ልባችሁ ወደ ክደት ወደ ዝለት ሄዷል ነው። ዛሬ ሉቃስና ቀለዮጳ ብቻ ሳይሆኑ በጣም ብዙ ሰዎች እየተማሩ የሚክዱ ሰዎች አሉ። እንዴት ልባችሁ ወደ ክደት ሄዷል ተብሎ ነው የተወቀሱትና ዛሬም በክደት ያሉትን ልባቸው ባለማመን እየደከመ ያሉትን እግዚአብሔር ያበርታልን።
አብሯቸው የሚጓዘው መዳናቸውን የሚሻ መድኃኔ ዓለም ኢየሱስ ክርስቶስ ግን ስለ ራሱ ከሙሴና ከነቢያት ጀምሮ ስለ እርሱ በመጽሐፍ ሁሉ የተጻፈውን ተረጎመላቸው።
እንግዲህ ምንድነው እነዚህ ሰዎች ከዚህ በፊት ብዙ ትምህርት ተሰጥቷል፣ ብዙ ተምረዋል። ያን የተማሩትን አላስተዋሉም። ቢያስተውሉ ኖሮ ከኢየሩሳሌም ወጥተው ወደ ኤማሁስ አይሄዱም ነበር። ቢያስተውሉ ኖሮ ትንሣኤውን አይጠራጠሩም ነበረ። ቢያስተውሉ ኖሮ እየጠወለጉ እየዛሉ በዛ መንገድ አይጓዙም ነበር። ስለዚህ ያላመነው ልባቸው ወደ እምነት እንዲመጣ ዛሬም ሰው እውቀት ከማጣቱ የተነሳ ነው የሚጠፋውና ልቡ ወደ ክህደት፣ ወደ አለማመን፣ ወደ ጥርጥር የሚሄድን ሰው ለማዳን ቀርቦ ያልተረዳውን የበለጠ እንዲረዳ፣ ያልተተረጎመለትን የበለጠ እንዲተረጎመለት። አሁን ብዙ ጊዜ የሚክዱት የቆነጸሉ ሰዎች ናቸው። ከመምህራን እግር ስር ቁጭ ብለው ያልተማሩ፣ ያልገባቸውን ያልጠየቁ፣ እንዳይጠይቁ ራሳቸውን ሊቅ አድርገው ራሳቸውን አዋቂ አድርገው አንድ ጊዜ አስቀምጠዋል። ስለዚህ ዝቅ ብሎ መጠየቅ ለነሱ ስንፍና ነው። ዝቅ ብሎ መጠየቅ እንዳላዋቂነት ያስቆጥረናል ብለው ያምናሉ። ያልተረዱት ምንድነው? ክርስቶስ ጥበብ ነው። ራሱ ጥበብ ነው። ራሱ እውቀት ነው።
አይደል እንዴ? የጥበብ ባለቤት ነው፣ የጥበብ መገኛ ነው። ግን የጥበብ አምላክ ዘመን የማይቆጠርለት ዘመን ተቆጥሮለት በ12 ዓመቱ በቤተ መቅደስ ሲጠይቅና ሲሰማ አገኙት። ቁጭ ብሎ መምህራንን ይጠይቃቸው ነበር። ስለዚህ ዛሬም የተቆነጸለ እውቀት ይዘው የሚክዱ ሰዎች እንዲድኑ ምን መደረግ አለበት? ጠንቅቀው መጻሕፍትን አርቅቀው ተርጉመው አመስጥረው የሚያስተምሩ አበው እንደነዚህ ልባቸው የደከሙትን ሰዎች ቀርበው የመምከር የማስተማር ያልተረዱትን እንዲረዱ ማድረግ ነው። ጌታም ቀርቦ ተረጎመላቸው ይላል። እሱ የሕግ መምህር ነው። እስመ መምህረ ሕግ የተባለለት የሕግ መምህር ነው። ያለውን በነቢያት አድሮ ያናገረ እሱ ነው። በነቢያት ያናገረው ትንቢት መፈጸሙንና ያን ትንቢት ሊፈጽም የመጣ አምላክ መሆኑን እያረቀቀ እያሰፋ የራቀባቸውን ምስጢር እያቀረበላቸው የቀረበውን ደግሞ የረቀቀውን ደግሞ አጉልቶ እያሳየ ያ በጥርጥርና ባለማመን የነበረ ልባቸውን ወደ እምነት ስቦ እያመጣ ነው። በጣም የሚገርመው በኋላ ላይ በዚህ ሰዓት ያስተማራቸው ትምህርት ምን ያህል ልባቸውን ይማርከው እንደነበረ የሚገልጡበት ቦታ አለ። ስለዚህ ምንድነው አለማመን ላይ ስለነበሩ እንዲያምኑ፣ ያላመነ ልብ ማመን የሚችለው የነቢያት የሊቃውንት የመምህራን መጽሐፍ ተመስጥሮ ተተርጉሞ ያልተረዱት እንዲረዱ። ለምሳሌ የተጠራጠሩት አንዱ ትንሣኤው ነው። ትንሣኤው እንደሚሆን በነቢያት የተነገረውን ትንቢት መሰቀሉን የሚገልጡ ሰውን ለማዳን ለመስቀል ሞት ተላልፎ እንደሚሰጥ የተነገረውን ትንቢት እየተረጎመ በኋላም ደግሞ ሞትን ድል አድርጎ እንደሚነሳ በነቢያት የተነገረውን ትንቢት እየመሰጠረ አሁን እናንተ የተገረማችሁበት፣ ሴቶቹ መጥተው የነገሯችሁን ነገር የተደነቃችሁበት፣ የተገረማችሁበት፣ የተጠራጠራችሁት፣ እስራኤልን ይቤዥ ነበር እስከ ማለት የደረሳችሁበት ነገር እኮ አስቀድሞ በነቢያት እንዲህ ተብሎ ተነግሮ ነበር። ያ ሆኗል፣ ተፈጽሟል። ጌታ ሞትን ድል አድርጎ ወደ ቀደመ ክብሩ ባሪያውን መስሎ መጥቷል። ልዑሉ አምላክ ትሑት ሆኖ ተገልጧል። አሁን ደግሞ ሰውን አድኖ ከጨለማ ወደሚደነቅ ብርሃን ከሞት ወደ ሕይወት አሸጋግሮ ወደ ቀደመ ክብሩ እንደሚመለስ አላስተዋላችሁም ብሎ እንዲያስተውሉ ተርጉሞ ያላመነ ልባቸውን ወደ እምነት ማምጣቱን የሚገልጥ ክፍል ነው። ያላመነ ልብ የሚያምነው በመማር ነው። አንዳንድ ጊዜ በዚህ ባለንበት ዘመን አይተህ ከሆነ ልክ ይሄ የሉተር ሐሳብ አለ። ሉተር ማንም ሰው መጽሐፍን ራሱ አንብቦ ይረዳዋል ብሎ ያምናል። በማንበብ መጽሐፍ ቅዱስን ሙሉ ለሙሉ አንረዳም። አንብበን የምንረዳቸው የታሪክ ክፍሎች ሊኖሩ ይችላሉ። እሱም አውደ ንባቡንና ታሪኩን ነው። በዛ ታሪክ ውስጥ ምሳሌ ሊኖር ይችላል። በዛ ታሪክ ውስጥ ምስጢር ሊኖር ይችላል። በዛ ታሪክ ውስጥ ትንቢት ሊኖር ይችላል። ምሳሌውንም ትንቢቱንም ምስጢሩንም ገልጦ የሚያስተምር አስተማሪ ያስፈልጋል። እነዚህ ሰዎች እኮ ስለ ትንሳኤው ሳይሰሙ ቀርተው አይደለም፣ ግን የራቀባቸው ነገር ነበር፣ አቀረበላቸው። የረቀቀባቸው ነገር ነበር፣ ገለጠላቸው። ለምሳሌ ታስታውስ ከሆነ በሐዋርያት ሥራ ምዕራፍ 8 ቁጥር 26 ጀምሮ እንደተጻፈ ኢትዮጵያዊው ጃንደረባ ኢየሩሳሌም ሊሳለም ሊጸልይ በሄደ ጊዜ በሰረገላ ተቀምጦ የኢሳይያስን መጽሐፍ ያነብ ነበር ይላል። እኔ እዚህ ጋር አንድ ነገር ጠቁሜ ማለፍ ፈልጋለሁ። መጽሐፍ ቅዱስን ስናነብ ኢትዮጵያውያን በአንባቢነት ነው የምንታወቀው። በሰረገላ ላይ ተቀምጦ ሲያወራ አይደለም የሚለው፣ መጽሐፍ ሲያነብ ነበር። ስለዚህ ኢትዮጵያውያን በዛ ዘመን አንባቢዎች ነበርን ማለት ነው። አሁን አይተህ ከሆነ በዚህ ባለንበት ዓለም ሌሎቹን ስትመለከት መጽሐፍ ይዘው ሲያነቡ ሲመረምሩ ነው የምናየው። የኛ ሰው ደግሞ ስልክ ይዞ ረጅም ሰዓት ሲያወራ ነው የምናየው። ስለዚህ በማንበብ እውቀት ይገኛል። አሁን እዚህ ጋር እንደው እግረ መንገዴን ለመጠቆም አመጣሁት እንጂ የኢሳይያስን መጽሐፍ ያነብ ነበር። መንፈስ ቅዱስ ከሰባቱ ዲያቆናት መካከል ፊልጶስን ሂድ ወደሱ ቅረብ ብሎ ወደ ኢትዮጵያዊው ጃንደረባ ላከው ይላል። ፊልጶስ ወደ ጃንደረባው የተላከው በመንፈስ ቅዱስ ምሪት ነው። መጣና ፊልጶስ ጃንደረባውን ወይንም ፓኮስን የምታነበውን ታውቀዋለህ ወይ ብሎ ጠየቀው። የሚነግረኝ፣ የሚያስረዳኝ፣ የሚያስተምረኝ ሳይኖር እንዴት አውቃለሁ? ስለዚህ መምህር ያስፈልጋል ማለት ነው። መጽሐፍ ቅዱስ ሊቃውንቱ ምን ይሉታል? የብረት ቆሎ ነው፣ እንደተገኘ አይቆረጥም። በጣም ሊተረጎሙ የሚገባቸው ሊብራሩ የሚገባቸው የመጽሐፍ ክፍል አለ። እንደው አንድ ከሐሳብ እንዳንወጣ አንድ ነገር ብቻ ልጠቁም። በማቴዎስ ወንጌል ምዕራፍ 24 ከቁጥር 12 ጀምሮ ስናነብ የተጠቀሰ ቃል አለ። ለእርጉዞችና ለሚያጠቡ ወየውላቸው የሚል ቃል ተጽፏል። በስነ ፍጥረት ሕግ ሴት ልጅ እንድታረግዝ እንድትወልድ ይሄን ያደረገ እግዚአብሔር ነው።
የወለደችው ልጅ ደግሞ እሱ በደረቷ ላይ ያፈለቀላትን የወተት ምንጭ እያጠባች እንድታሳድግ በስነ ፍጥረት ሕግ የሰጠ ይሄንን እሱ ነው። ስለዚህ አርግዞ መውለድም ጡት አጥብቶ ማሳደግም ወንጀል አይደለም። ግን ለእርጉዞችና ለሚያጠቡ እየወላቸው ይላል። እኔ አሁን እሱን አልተረጉመው። ይሄ ክፍል ትርጉም ያስፈልገዋል ማለት ነው። የምታነበውን ታውቀዋለህ ሲለው የሚነግረኝ፣ የሚያስተምረኝ፣ የሚያስረዳኝ ሳይኖር እንዴት አውቃለሁ? ኢዮብም አባቶችን ጠይቅ ይነግሩህማል ብሎ ነው የተናገረው። ስለዚህ ክርስቶስም ያልተረዱትን ያላወቁትን የመጽሐፍ ምስጢር እየተረጎመ የነቢያቱን ትንቢት የተነገሩትን ቃላት እያመጣ እየተረጎመ ያላመነ ልባቸው እንዲያምን አድርጓል። ፊልጶስም ጃንደረባው ለጠየቀው ጥያቄ ያን ብቻ አይደለም እኮ ጃንደረባው ያለው በጣም የሚገርመው የሚነግረኝ ሳይኖር እንዴት አውቃለሁ ብሎ ብቻ አይደለም፣ ያነበው የነበረው ክፍል ስለማን እንደተነገረ አልገባውም። እውነት ይሄንን ቃል ነብዩ ያለው ስለ ራሱ ነው ወይስ ስለ ሌላ ነው ብሎ ጥያቄ ጠይቋል። የተነገረው ስለ ክርስቶስ መሆኑን አብራርቶ ተርጉሞ አመስጥሮ ካስተማረው በኋላ እንዳልጠመቅ የሚከለክለኝ ማን ነው አለ። ካመንክ ይሆንልሃል አለው፣ አጠመቀው። ልክ ጌታም ያላመነ ልባቸውን እንዲያምን ያንን የነቢያቱን ትንቢት በዳዊት መዝሙር የተነገረውን ተርጉሞ ልባቸው እስከሚነካ ውስጣቸው እስከሚመሰጥ በቃሉ ልባቸው እስከሚቃጠል ድረስ ተርጉሞ አስተምሯቸዋል።
ቀኑ መሽቷል። ወደ ኤማሁስ እየተጠጉ ናቸው። እርሱ ሩቅ መንገደኛ መስሏቸዋል። በንግግሩና በትምህርቱ ግን ልባቸው ተማርኳል። ማስተዋላቸው ተወስዶ ዓይናቸው ተይዞ ነበርና ማን እንደሆነ ግን አላወቁም። እርሱም ራሱን አልገለጸላቸውም። ከእኛ ጋር እደር፣ ማታ ቀርቧል፣ ቀኑም ሊመሽ ጀምሯል ብለው ግድ አሉት።
ሩቅ የሚሄድ መስሏቸው ነበር ማለት የሩቅ አገር መንገደኛ መስሏቸው ነበር እንጂ ክርስቶስ እንደሆነ አልተረዱም ነበር። አብረን እደር ቀኑ መሽቷል ያሉት ሩቅ መንገደኛ ከሆንክ በሌሊት በጨለማ መሄዱ ላንተ ለጉዞህም ጥሩ አይደለም። ስለዚህ ይህንን ያማረ ንግግርህን እየነገርከን እየሰማ ከኛ ጋር አድረህ ጧት ሲነጋጋ ትሄዳለህ ብለው ጋበዙት። እዚህ ጋር አንድ የምንረዳው ነገር ምንድነው? መጀመሪያም ክርስቶስ እነዚህን ሰዎች በፍቅር ነው የተከተላቸው። ልቦናቸው ውስጥ አለማመን እንዳለ የገጠማቸው መንፈሳዊ ዝለትና ፈተና ስላለ ከዛ ፈተና ውስጥ ሊያወጣቸው የነሱ ህይወት ግድ ብሎት ነው የተከተላቸው። እዚህ ጋር ደግሞ እነሱ በራቸውን ከፈቱ። አንዳንድ ጊዜ እግዚአብሔር የነጻነት አምላክ መሆኑን የማይረዱ ሰዎች አሉ። እግዚአብሔር የነጻነት አምላክ ነው። እንድንድን፣ ዓለም ሁሉ እንዲድን፣ ሁላችን እንድንድን ይፈልጋል። ለመዳን ግን የኛ ድርሻ ደግሞ አለ። ፈቃደኝነት ያስፈልጋል። አስገድዶ አይደለም የሚያድነው፣ አስገድዶ አይደለም የሚገዛው። እዚህ ጋር እነዚህን ሰዎች ለማዳን ከወጡበት ሊመልሳቸው የተጣመመ መንገዳቸውን ሊያስተካክል መጥቶ እነሱ ደግሞ ጥሩ ግብዣ ጋበዙት። ምን አሉት? ወደ ቤታችን ግባ፣ ቀኑ መሽቷል፣ አብረህን እደር አሉት። እዚህ ጋር አንድ ማስተዋል ያለብን ነገር እንኳንና እቤታችን ግባ አብረህን እደር ብለን ጋብዘነው ይቅርና ባንጋብዘውም እሱ ፍቅር ነው፣ ማንንም የማይጠላ ፍቅር ነው። ፍቅር ደግሞ ማንንም አይጠላም። ከደጅ ቆሜ አንኳኳለው፣ በር በራዕየ ዮሐንስ ምዕራፍ 3 ላይ እንደተጻፈ ከደጅ ቆሜ አንኳኳለው፣ በር የሚከፍትልኝ ካለ ወደ ቤት እገባለሁ፣ ከሱም ጋር አብሬ እራትን እበላለው ያለ አምላክ ነው። ይሄ አምላክ ነው። ናና ወደ ቤታችን ግባ ብለው ሲጋብዙት ምንም አምላክነቱን ባያቁም እስከዚህ ሰዓት ድረስ ባይረዱም ግባ ብለው ጋብዘውታል። እንኳን ተጋብዞ የኛ አምላክ ሳይጋበዝም በፍቅር ደጅ አንኳኳል። ዛሬም የብዙዎቻችንን ልቦና ዘግተን የተቀመጥን አለን። ንስሐ ላለመግባት፣ ስጋ ወደሙ ላለመቀበል፣ እንኳን ለብርሃነ ትንሣኤው አደረሰህ አደረሰሽ እያልን ሰውን እንኳን ለብርሃነ ትንሣኤው ደረስክ እያል እኛ በኃጢአት ጨለማ ውስጥ የምንኖር፣ ጌታ ዓለምን ከኃጢአት ነፃ አውጥቶ የትንሣኤውን ብርሃን ለሰው ልጆች ሁሉ አብርቶ የትንሣኤው ብርሃን ያልበራበት እስካሁን በኃጢአት የሚኖር ሰው እንኳን ለብርሃነ ትንሣኤ አደረሰ ብሎ በሩን ዘግቶ የተቀመጠ ብዙ ሰው አለ። የእግዚአብሔር ልጆች ትንሣኤውን እያከበርን በኃጢአት ጨለማ ውስጥ ካለን፣ ትንሣኤውን እያከበርን በበደል ጨለማ ውስጥ ካለን ደጃችንን ዘግተናል ማለት ነው። እነዚህ ሰዎች እንደጋበዙት ና ወደ ቤት ግባ አብረህን እደር ብለን ልንጋብዘው ይገባል። የዛን ሰዓት ወደ ቤታችን ስንገባ ያላስተዋልን ሰዎች እናስተዋላለን። የድህነት መንገድ፣ የጽድቅ መንገድ፣ የህይወት መንገድ የቱ እንደሆነ ከክርስቶስ ጋር የሚያኖረን የትንሣኤው ብርሃን በሕይወታችን በርቶ እንዲኖር የሚያደርገን ነገር ምን እንደሆነ የምናስተውለው እሱ ወደ ሕይወታችን ሲገባ ነው። ዛሬም የብዙ ሰዎች ጓዳ ጉድለት አለበት። የብዙ ሰዎች ማስተዋል ተወስዷል። ማስተዋላችን እንዲመለስ፣ ቤታችን እንዲሞላ፣ ጓዳችን እንዲሞላ እሱን ወደ ትዳራችን፣ እሱን ወደ ሕይወታችን፣ እሱን ወደ ጎጇችን፣ ኢየሱስ ክርስቶስን ወደ ቤታችን ልንጋብዘው ይገባል። እነዚህ ሰዎች ወደ ቤታቸው ጋበዙት፣ እሱም ወደ ቤታቸው ገባ። በጣም ደስ የሚለው መንገደኞች ናቸው፣ ርቧቸዋል፣ ራት አዘጋጅተዋል። በል ማዕዳችንን ባርክና አብረን እንብላ ብለው ማዕድ አቀረቡለት። ማዕዱን ባረከ፣ ባርኮም የተባረከ እንጀራ ሰጣቸው። ያንን የተባረከ እንጀራ በበሉ ጊዜ ዓይናቸው ተከፈተ ይላል። ዓይናቸው ተከፈተ ማለት ዓይናቸው በራ ማለት አይደለም። ማስተዋል አገኙ። ለዚህ ያ በመንገድ አብሯቸው ሲጓዝ የነበረው ማን እንደነበር አወቁት ይላል። እስከዚህ ሰዓት ድረስ ክርስቶስ መሆኑን አልተረዱም። ክርስቶስ መሆኑን አላወቁም ነበር። በኋላ ግን የተባረከውን እንጀራ ሲበሉ ዓይናቸው ተከፈተ፣ አወቁት ይላል። እነሱ አወቁት። ማወቃቸውን ሲረዳ፣ ማስተዋላቸውን ሲረዳ ካጠገባቸው ተሰወረ። በጣም የሚገርመው ኢየሱስ ክርስቶስ እኮ አብሮን እየኖረ ያላየነው ሰዎች አለን። እያገለገል ነው አብሮን ሆኖ ያላስተዋልን ሰዎች አለን። እሱን ለማየት የተባረከውን እንጀራ መብላት ያስፈልጋል። አንደኛ የተባረከ እንጀራ ቃሉ ነው። ቃሉ የተባረከ እንጀራ ነው። በመጽሐፍ ሰዎች የመላእክትን እንጀራ በሉ ተብሎ ተጽፏል። መላእክት የሚራቡ የሚጠሙ፣ የዚህን ዓለም እንጀራ የሚበሉ፣ የዚህን ዓለም መጠጥ የሚጠጡ አይደሉም። እነሱ ከእግዚአብሔር የተሰጣቸው እግዚአብሔርን የሚያመሰግኑበት ምስጋና ቃሉ አላቸው። ያ ቃል ምግባቸው ነው። ስለዚህ እኛም ያንን ሕያው የሆነውን የሱን ቃል መመገብ ስንችል፣ አንድም ቃል የተባለው ወንጌሉ ነው፣ የሚነገረው የክርስቶስ ቃል ነው። ሰው በእንጀራ ብቻ አይኖርም፣ ከእግዚአብሔር አፍ በሚወጣው ቃል ጭምር ይኖራል ተብሎ እንደተጻፈ እንጀራ የሆነውን ቃሉን ብንመገብ ማስተዋል እናገኛለን። ዓይናችን ይከፈታል። ብዙ ሰዎች ማስተዋል ያጡት፣ ዓይናቸው የተጨፈነው የተጋረደባቸው የተባረከውን እንጀራ ቃሉን በአግባቡ ስላልተመገቡ ነው። ሌላው የተባረከው እንጀራ የተባለው የክርስቶስ ስጋው ነው። ስጋው የተባረከ እንጀራ ነው። ከሰማይ የወረደ የሕይወት እንጀራ ይሄ ነው። ይሄንን እንጀራ ብትበሉ ለዘላለም አትራቡም ብሎ ለአይሁድ ነግሯቸዋል። ይሄን እንጀራ እንብላና እንደ በልተን ለዘላለም ጠግበን እንኑር ብለው ጥያቄ አቅርበዋል። የዮሐንስ ወንጌል ምዕራፍ 6 ላይ እንደተጻፈ ማለት ነው። ይህን ጥያቄ ሲያቀርቡ ይሄ ከሰማይ የወረደው እንጀራ ስጋዬ ነው፣ መጠጡም ደግሞ ደሜ ነው። ስጋዬን ብትበሉ ደሜን ብትጠጡ የዘላለም ሕይወት ታገኛላችሁ ብሎ ተናገረ። የሰው ስጋ እርም ነው፣ እንዴት አድርገን እንበላለን ብለው ትተውት ሄደዋል። ሐዋርያቱ ብቻ ቀርተዋል። እናንተስ እንደነሱ ይሄንን እንጀራ ትታችሁ መሄድ ትፈልጋላችሁን ብሎ በጠየቃቸው ጊዜ ቅዱስ ጴጥሮስ ሀበመኑ ነሐውር እንዘ ቃለ ሕይወት ዘላለም ብከ፣ የሕይወት ቃል አንተ እያለ ወደ ማን እንሄዳለን ብሎ ወደ ተባረከው እንጀራ ወደ ክርስቶስ ቀርበዋል። ስለዚህ እነዚህ በዚህ ሰዓት የተባረከውን እንጀራ ሲበሉ ዓይናቸው ተከፍቶ አስተውለው እሱ መሆኑን አውቀዋል። ዛሬም ክርስቶስን ያላወቅን ቤዛነቱን፣ አዳኝነቱን፣ መድኃኒትነቱን ያላወቅን የተባረከውን እንጀራ ቃሉን የተባረከውን እንጀራ ደግሞ ስጋውን በልተን ጥበብ ማስተዋልን እንድናገኝ እግዚአብሔር ሁላችንንም ይርዳን ነው የምለው።
በመንገድ ላይ እያሉ ጌታችን መድኃኒታችን ኢየሱስ ክርስቶስ መጽሐፍትን ሲከፍትና ሲያስተምራቸው ሲነግራቸው ልቦናቸው ይቃጠልባቸው ነበር። አሁን የዛለው መንፈሳቸው በርትቷል። በቃሉ ታድሰው በክርስቶስ ኃይል ጸንተዋል። ወደ ኢየሩሳሌም ሊመለሱ ይገባል። ከኤማሁስ ወደ ኢየሩሳሌም የመልስ ጉዞ።
ከኤማሁስ ወደ ኢየሩሳሌም ተጠርተው የመጡ ሰዎች ናቸው። ከመጡ በኋላ ከትንሣኤው በኋላ የሚሆነውን ነገር ከሐዋርያት ጋር እዛው ጸንተው ታግሰው የሚሆነውን ነገር መጠባበቅ ሲገባቸው በተፈጠረው ነገር ተስፋ ቆርጠው ነበር ወደ ኋላቸው የተመለሱት። ስለዚህ የክርስቶስም ትልቁ ዓላማ የቅድሟን ያችን የሰማርያ ሴት ምሳሌ አድርጌ ያመጣሁት ለዚህ ነው። በሰማርያ ሊያልፍ ግድ ሆነበት ያልነው የዛች ሴት ሕይወት ነው ያስገደደው። አሁንም እነዚህ ሰዎች የጀመሩት ጉዞ ትክክለኛ ጉዞ ስላልሆነ ወደ ቀደመ መንገዳቸው ሊመልስ ነው የሄደው። ስለዚህ ተከትሏቸው ሄደ፣ እያስተማራቸው ያላስተዋሉትን እንዲያስተውሉ አድርጎ መጨረሻ ላይ ደግሞ እንጀራውን ባርኮ ሲሰጣቸው የጀመሩት ጉዞ ትክክል እንዳልሆነና ወደ ቀደመ ነገራቸው እንዲመለሱ ወስነዋል። እንዲወስኑ ያደረጋቸው ክርስቶስ አብሯቸው ሄዶ ስለደገፋቸው፣ ስለመከራቸው፣ ስላስተማራቸው፣ የተሰወረባቸውን የቃል ምስጢር ስለገለጠላቸው፣ በኋላም ደግሞ በተባረከው እንጀራ ማስተዋልን ስለሰጣቸው፣ ዓይናቸው ስለተከፈተ እንደውም አልተጻፈም እንጂ መጽሐፉ ላይ ምን ነክቶን ነው ከኢየሩሳሌም የወጣ ነው ሳይሉ ሁሉ አይቀሩም ሰዎች እና ከኢየሩሳሌም መውጣታችን ልክ አይደለም ብለው ወደ ኢየሩሳሌም ተመልሰዋል። ድሮም ጉዟቸው ወደ ኢየሩሳሌም ነው መሆን ያለበት። በኢየሩሳሌም ነው ሊኖሩ የሚገባው። በኢየሩሳሌም ነው ሊያገለግሉ የሚገባው። በኢየሩሳሌም መቀበል የሚገባቸውም ነገር አለ። ከኢየሩሳሌም የሚወጡበትም ጊዜው ገና ነው። ለምን ኢየሩሳሌም ቆይተው ማግኘት ያለባቸው ነገር አለ። ማግኘት ያለባቸውን ትልቁን ነገር ሳያገኙ ነው ከኢየሩሳሌም የወጡት። ስለዚህ ያንን እንዲያገኙ ከኤማሆስ ወደ ኢየሩሳሌም መልሷቸዋል። ዛሬም ከኢየሩሳሌም የወጡ ብዙ ሰዎች አሉ። አሁን ኢየሩሳሌም ብለን ስንናገር በዚህ ታሪክ ውስጥ ባለድርሻዋ በመካከለኛው ምስራቅ ያለችው ኢየሩሳሌም ናት። አሁን ግን እኛ የምናወራው በማዕከለ ምድር ስላለችው ስለ ኢየሩሳሌም ሳይሆን ስለ አማናዊቷ ኢየሩሳሌም ነው እዚህ ጋር የምናወራው። እነዚህ ሰዎች ከኤማሆስ ወደ ኢየሩሳሌም ተመለሱ። ዛሬም ከኢየሩሳሌም ልክ እንደ ኤማሁስ መንገደኞች የወጡ ሰዎች አሉ። ኢየሩሳሌም ማናት ስንል አንደኛ ቅድስት ቤተክርስቲያን ኢየሩሳሌም ናት። ኢየሩሳሌም ትባላለች። ኢየሩሳሌም የሰላም ሀገር፣ የሰላም ከተማ ማለት ነው። ኢየሩሳሌም ማለት የሰላም ሀገር፣ የሰላም ከተማ ማለት ነው። ሰላም ያጡ ሰዎች ሰላም የሚያገኙባት፣ ጽድቅ ያጡ ሰዎች ጽድቅ የሚያገኙባት ሀገረ ሰላም ወይንም ኢየሩሳሌም ማለት ሀገረ እግዚአብሔር፣ የእግዚአብሔር ሀገር ነው የምትባለው ኢየሩሳሌም። ስለዚህ ሀገረ እግዚአብሔር ቅድስት ቤተክርስቲያን ናት። ከቤተክርስቲያን ሰላም ከሚገኝባት እግዚአብሔር ከሚገኝበት ስፍራ የወጡ በአንድም በሌላም መንገድ ከኢየሩሳሌም ቤተክርስቲያን ኮብልለው የሄዱ የወጡ ሰዎች አሉ። ዓለም የወሰዳቸው ሰዎች ይኖራሉ። አሕዛብ የወሰዷቸው ሰዎች ይኖራሉ። መናፍቃን የወሰዷቸው ሰዎች ይኖራሉ። ስለዚህ እንደ ልክ እንደ ኤማሁስ መንገደኞች ካሉበት ኤማሁስ፣ ካሉበት ዓለም፣ ካሉበት ክደት፣ ካሉበት ስጋዊ ሕይወት ወደ ኢየሩሳሌም ቤተክርስቲያን ሊመጡ ሊመለሱ ይገባል ማለት ነው። ሁለተኛ ኢየሩሳሌም እመቤታችን ናት። ኢየሩሳሌም ሀገረ ሰላም፣ የሰላም አምላክን የወለደች ሀገረ ሰላም እመቤታችን ናት። ሀገረ ሰላም ኢየሩሳሌም እመቤታችን ናት። አንድም ኢየሩሳሌም ማለት ሀገረ እግዚአብሔር፣ ለእግዚአብሔር ሀገሩ ነኪር ነገሩ ለእግዚአብሔር የተባለላት የእግዚአብሔር ከተማ ማኅፀኗን 9 ወር ከ5 ቀን ሀገር አድርጎ ከተማ አድርጎ የከተመባት አገረ ሰላም ኢየሩሳሌም እመቤታችን ናት። ቅዱስ ኤፍሬም በውዳሴ ማርያም ድርሰቱ ላይ ተናግረዋል። ዛቲ ይእቲ ኢየሩሳሌም ሀገሮሙ ለነቢያት ወማኅደረ ፍስሐሆሙ ለኩሎሙ ቅዱሳን ብሎ በኢየሩሳሌም መስሎ ያመሰገናት እመቤታችን ናት። ስለዚህ ከድንግል ማርያም ርቀው የሄዱ፣ ከቃል ኪዳኗ የራቁ፣ ከበረከቷ የራቁ፣ ከምልጃዋ የራቁ ኤማውስ በተባለ ክደት፣ ኤማውስ በተባለ ኃጢአት፣ ኤማውስ በተባለ ዓለም ውስጥ የሚኖሩ የተባረከውን እንጀራ ሲበሉ ወደ ኢየሩሳሌም ድንግል ማርያም፣ ወደ ኢየሩሳሌም ቤተክርስቲያን ይመለሳሉ። ሌላው ኢየሩሳሌም የተባለች ሰማያዊቷ ሀገር ሰማያዊት ኢየሩሳሌም ናት። ሁላችን በኋላ በዚህ ዓለም እንደ ቃሉ ከኖርን፣ በሃይማኖታችን ጸንተን ከኖርን ሁላችን የምንጠቀለለው፣ ሁላችን የምንሰበሰበው፣ ሁላችን የምንከትምባት፣ ከገቡ መውጣት ካገኙ ማጣት የሌለባት ኢየሩሳሌም ሰማያዊት አለች። ስለዚህ ዛሬ ሰው በኃጢአት ዓለም ውስጥ ከእግዚአብሔር ከራቀ ከሰማያዊቷ ኢየሩሳሌም ምን ብሏል? ርቋል ማለት ነው። ከኢየሩሳሌም ወጥቷል ማለት ነው። ወደ ኢየሩሳሌም ሰማያዊት፣ ወደ ኢየሩሳሌም መንግስተ ሰማያት ለመግባት ሰው ኤማውስ ከምትመሰል ክፉ ነገር ተለይቶ ወደ እግዚአብሔር ሐሳብ መመለስ አለበት። ቅዱሳን ሁሉ የሚሰበሰቡባት ሰማያዊት ኢየሩሳሌም አለች፣ ሀገረ ሰላም የምትባል። ለምሳሌ በዚህ ዓለም ሰላም ልናገኝ እንችላለን። ከዓለም የምናገኘው ሰላም ጊዜያዊ ሰላም ነው። ፍጹም የሆነ ሰላም አናገኝም። አንድ ሰው ፍጹም የሆነ ደስታ በዚህ ዓለም ሊያገኝ አይችልም። ደስታ ቢያገኝ እንኳን ደስታው ጊዜያዊ ነው። ዘላለማዊ ደስታ የሚገኘው በሰማይ ነው፣ በኢየሩሳሌም። ስለዚህ ሰው ከኢየሩሳሌም ከቤተ ክርስቲያን፣ ከኢየሩሳሌም ከድንግል ማርያም ከተለየ ከሰማያዊቱ ኢየሩሳሌም ተለይቷል። አንድ እዚህ ጋር መጠቆም የምፈልገው ሰው የመንፈስ እርካታ ለማግኘት በዚህ ዓለም ላይ በጎ መሆን ይጠበቅበታል። በጎ ከሆነ፣ ለሰዎች መልካም ከሰራ፣ ጥሩ ካደረገ ልቦናው ሰላም ያገኛል። የጽድቅን ስራ ስንሰራ ውስጣችን ምን ይገባል? ደስታ ይገባል። ለሰዎች ቸርነት፣ ለድሆች ቸርነት ስናደርግ ውስጣችን ደስታ ይገባል። ለሰው ልጅ በጎ ስናደርግ ውስጣችን ደስታ ይገባል። በኋላ ግን ወደ ኢየሩሳሌም ሰማያዊት ስንገባ ደስታ አይደለም ወደኛ የሚገባው። በዚህ ዓለም ሰው በጎ ሲሰራ ደስታ ወደ ሰላም ወደ ውስጡ ይመጣል። ደስታ ወደ ውስጡ ይመጣል። ወደ ኢየሩሳሌም ሰማያዊት ሲሄድ ግን ወደ ደስታ ነው የሚገባው። ታስታውስ ከሆነ አምስት ያተረፈውንና ሁለት ያተረፈውን አንድ አይነት ሽልማት ሸልሟቸዋል። በጥቂቱ ታምነሃልና በብዙ ላይ ሾመሃለሁ፣ አንተ ታማኝ አገልጋይ ወደ ጌታ ደስታ ምን በል ግባ ነው ያለው። በዚህ ዓለም ሰው በጎ ሲሰራ ወደ ልቦናው ነው ደስታ የሚገባው። በኋላ ግን ወደ ሰማያዊት ኢየሩሳሌም ስንሄድ ደስታ አይደለም ወደ ልባችን የሚገባው፣ እኛ ራሳችን ወደ ደስታ ዓለም ውስጥ ነው የምንገባው። ስለዚህ ሰው በኢየሩሳሌም ቤተክርስቲያን፣ በኢየሩሳሌም ድንግል ማርያም፣ በኢየሩሳሌም ሰማያዊት ፍጹም የሆነ ደስታ አግኝቶ ይኖራልና ከኢየሩሳሌም ወጥተው ኤማሁስ ሄዱት እነዚህ ሰዎች ጌታን ካገኙት በኋላ የተሳሳተ መንገድ ላይ እንዳሉ አምነው ወደ ኢየሩሳሌም በደስታ ተመልሰዋል። እኛም ፍጹም የሆነ መንፈሳዊ ደስታ ወደምናገኝባት ኢየሩሳሌም ቤተክርስቲያን፣ ፍጹም የሆነ የደስታ መፍሰሻ መዋዘ ፍስሐ ወደሆነች የደስታ መፍሰሻ ወደሆነች ወደ እመቤታችን ተመልሰን በኋላ በሰማያዊቷ ኢየሩሳሌም ፍጹም ደስታ አግኝተን እንድንኖር እግዚአብሔር ይርዳን። የተበላሸ መንገድ ያለን ካለን መንገዳችንን እግዚአብሔር ያስተካክልልን። የትንሳኤው ብርሃን ከሁላችን ጋር ይሁን። የእግዚአብሔር ቸርነት፣ የድንግል አማላጅነት፣ የመላእክቱ ጥበቃ፣ የቅዱሳኑ ጸሎት አይለየን። ወስብሐት ለእግዚአብሔር።
እደር ከኛ ጋራ ኤማሁስ፣ ባንተ ነፍሳችን ትቀደስ፣ ባንተ ነፍሳችን ትቀደስ።
ይቆየን።
ቀኑ መሽቷል ጌታ ሆይ አትሂድ ከኛ ዘንድ ቆይ፣ እደር ከኛ ጋራ ኤማሁስ፣ ባንተ ነፍሳችን ትቀደስ፣ ባንተ ነፍሳችን ትቀደስ። ሲቀላቀለ መሃላችን አልመሰለንም አምላካችን። ለካስ የናዝሬቱ ኢየሱስ ነው አብሮን ከኛ ጋራ ያለው። ለካስ የናዝሬቱ ኢየሱስ ነው አብሮን ከኛ ጋራ ያለው። አብሮን ተጓዘ ደሃ መስሎ መጣ ልጆቹን ተከትሎ። አሜን ሞትን አሸንፏል፣ መቃብሩ ባዶ ሆኗል። አሜን ሞትን አሸንፏል፣ መቃብሩ ባዶ ሆኗል።
ሚስጥሩን። አገኘን የልብን ሰላም መልሰን ኢየሩሳሌም። አገኘን የልብን ሰላም መልሰን ኢየሩሳሌም። ወደ ኢየሩሳሌም እንመለስ፣ ከሞት ተነስቷል ጌታ ኢየሱስ። የውጣ ኤማሁስ ከልባችን አብረን እንኖር ከአምላካችን። የውጣ ኤማሁስ ከልባችን አብረን እንኖር ከአምላካችን።
በአሌፍ የሳተላይት ቴሌቪዥን ስርጭታችንን ለምትከታተሉ እንዲሁም በማህበራዊ የመገናኛ አውታሮች በፌስቡክና በዩቲዩብ ለምታዩንና ለምትሰሙን ሁሉ በዝግጅታችን ላይ ያላችሁን አስተያየት፣ ሐሳብና ጥቆማ በዚህ ስልክ ቁጥር ደውላችሁ መልእክታችሁን ተውልን። እንዲሁም በሰማያት tv@gmail.com ኢሜሎችን ልትልኩልን ትችላላችሁ። ወይንም በፌስቡክ ገጻችን የተሰማችሁን ግለጹልን። የክብር አምላክ የነገስታት ጌታ መድኃኒታችን ኢየሱስ ክርስቶስ የሳምንት ሰው ይበለን። የእናታችን የቅድስት ድንግል ማርያም ምልጃ የቅዱሳኑን በረከት አይለየን። እግዚአብሔር የቃሉን ደጅ ይከፍትልን ዘንድ ስለኛም ደግሞ ጸልዩ። ይህ ሰማያት ነው። ሰማያት የእግዚአብሔርን ክብር ይናገራሉ።
ሰማያት ነግራ ስብሐተ እግዚአብሔር